ከሺንሽቾ ዳቶ ላይ የኢየሱስን ዝና ሰምቶ መጥቷል። አጠቃላይ ለሰባት ቤተሰብ እግዚአብሔር እጅ በላይ ላይ መጣ።
አሜን።
አንቺን ዛሬ የሚፈልግ ዘንዶ ይሞታል። በሚያስገርም ሁኔታ የውጭ ደጅ ላንቺ ይከፈታል።
አሜን።
ቅርብ ጊዜ ከኢትዮጵያ ውጭ በድል ትወጫለሽ።
አሜን።
ነገር ሁሉ ተበላሽቶ በቃ በየቀኑ ኪሳራ። ከአንድ ሶስት መኪና ጭኜ ዛሬ ሳምንት 70,000 ብር ከስራል አንድ ገበያ ላይ።
ከዛሬ ማታ ጀምሮ በነገሬ ላይ የታወጀ እርግማን ለዘላለም ፈርሷል።
አሜን።
ዘመናቸውን፣ በረከታቸውን፣ ልጆቻቸውን ለቀይ አንድ ሁለት ሶስት የመጨረሻ። ከሺንሽቾ ዳቶ ላይ የኢየሱስን ዝና ሰምቶ መጥቷል። እግዚአብሔር በነገራቸው ላይ ጣልቃ ይገባል። በነገራቸው ብቻ ሳይሆን በተገኛችሁ በእናንተ ነገር ላይም እግዚአብሔር እጅ ጣልቃ ይገባል። አንተም ወደዚህ ና፣ አንተም ወደዚህ ና። ጋሼ ዛሬ የእግዚአብሔር እጅ በእናንተ ጉዳይ ላይ ይመጣል።
አሜን።
ዛሬ እናንተን ግራ ባጋባ፣ ባስጨነቀ፣ ባስለቀሰ ጉዳይ ላይ እግዚአብሔር እጅ ይዘረጋል።
አሜን።
አንደኛ ለአንተም ለቤተሰብ አጠቃላይ ለሰባት ቤተሰብ እግዚአብሔር እጅ በላይ ላይ ይመጣል።
አሜን።
በጣም ሰይጣን እምቢ አድርጎ ነገርን እየገለበጠ እያስቸገረ ባለው ላይ ዛሬ የእግዚአብሔር እጅ ከሰማይ ይዘረግብሃል።
አሜን።
በጣም ጠላት የሚገርም ነገር ቆማለሁ ሲባል በአንተም በልጆች መሃል ላይ ይጥላል፣ ያስወድቃል። በነገር ለመቆም ሲያስቡ ልጆቻቸውን እንደዚህ የሚያሰናክል ነገራቸው እንዳይቆም የሚያደርግ አደገኛ የሚዋጋ መርገም ዛሬ ማታ አባት እግዚአብሔር ይገለብጣል አለ።
አሜን።
ታላቅ የሆነ የእግዚአብሔር እጅ በሕይወት ይዘረጋል።
አሜን።
አንተ ብቻ ሳይሆን ከአንተ ጋር አጠቃላይ ሰባት ቤተሰብ ሙሉ ነፃ ሲወጡ ያለው።
አሜን።
ለሰባት ቤተሰብ እግዚአብሔር መከናወን በእጅ ሲገባ ያለው።
አሜን።
ያምናሉ?
አምናለሁ።
እ?
አምናለሁ።
እናንተ እዚህ ሳላችሁ ልጆቻቸው እዛ ነፃ ይወጣሉ።
አሜን።
በልጆቻቸው ለእግዚአብሔር እጅ ይዘረጋል።
አሜን።
በሚያስገርም ሁኔታ ነፃ ይወጣሉ።
አሜን።
ተቆጣጥሮ የያዘ መርገም ከላያቸው ላይ ይሰበረሃል።
አሜን።
አንድ ሰው ከኔ ጋር ጮሆ አሜን ይበለው።
አሜን።
የሚገርምኝ ነገር ጠላት ሁል ጊዜ በበሽታ ያሰቃያሃል፣ በበሽታ ይኮረኩማል፣ በበሽታ ይኮረኩማል። ታናሹን ታላቁን ሁሉንም እየኮረኮመ ነው።
አዎ።
ሁሉን እንደዚህ እየኮረኮመ እንደዚህ እየመጣ አጠቃላይ ስንት ቤተሰብ ናቸው እናንተ?
ልክ ነው። ሰባት።
በአንተና በቤተሰብ የእግዚአብሔር እጅ ይዘረጋል።
አሜን።
ቤኮዳዲያና ማሼና በደንብ እመን። ዛሬ ማታ ላንተን ለቤተሰብም የሚሆን ታላቅ ፈውስ ይዘህ ትመለሳለህ።
አሜን።
ስትመለስበት ጊዜ ልጆችም ይፈወሳሉ።
አሜን።
ላንተ ደግሞ እምቢ አለ አራዲካማ አደሴና ጠላት በጣም አደገኛ ክስ ውስጥ አንተን ለማስገባት እዛ ሀገር ላይ በጣም እንደዚህ ከባድ በሆነ ሁኔታ እየመሰረተ ያለው ክሱ ዛሬ ማታ እግዚአብሔር ውድቅ ያደርገዋል።
አሜን።
አትከሰስም።
አሜን።
ድል ታደርጋለህ።
አሜን።
አሸናፊነት አልፎ ይሰጥሃል።
አሜን። አሜን።
የሚያምን ሰው እዛ ጋር ከኔ ጋር አሜን ብሎ ይቀበል። እዛ ጋር ከኔ ጋር አሜን ብለሽ ተቀበይ። ላንቺም ለቤተሰቦችም የሚያስፈልግ በረከቱ ተመድቦሃል። ባጀቱ ተዘጋጅቷል። አንድ ሰው ጮሆ አሜን። ጋሼ ስትመለሱ ለእናንተ ለልጆቻቸው ትልቅ መከናወን፣ ሁለተኛ ደግሞ በእናንተ ላይ እዛ ሀገር ላይ አሁን ነገ ሐምሌ ወር አደገኛ ክስ እንደዚህ እንደዚህ ተብሎ አደገኛ ክስ በእናንተ ላይ ሊመሰረት ጠላት እያዘጋጀ ያለው እንደዚህ ከይዞታ ከድንበር ጋር ተያይዞ በእናንተ ላይ ጠላት እየመሰረተ ያለው ክስ ዛሬ ማታ እግዚአብሔር አምላክ ዜሮ አድርጋለዋል።
አሜን።
በታላቅ መከናወን ቤታቸው ልጆች ይባረካሉ።
አሜን።
እንዴት ነው ቴማ? Okay፣ አማርኛ ይሰማሉ። እሺ፣ እናንተን አሁን ዛሬ ማታ የሚፈወስ እግዚአብሔር እጅ በላቸው ላይ መጣ።
አሜን።
እናንተን ከዚህ ላይ በኩል ይዞ ጀርባቸውን ይዞ ተቆጣጥሮ እያመመ ነው።
ልክ ነው።
ግራ ተጋብታችኋል።
ጋሪታ።
ሐኪም ቤትም ስትሄዱ አይሻላቸውም። ብዙ ስትንከራተቱም እናንተ ህይወታቸው ላይ ያለው መነሳት አልቻለም።
ልክ ነው።
እ? የሚገርማችሁ ነገር ከዚህ ላይ በኩል ወገባቸውን ይዞ ይሄንም ይዞ ሙሉ ሰውነታቸውን ተቆጣጥሮ እያመመ ነው።
አዎ።
እ?
አዎ።
የሚገርማችሁ ነገር በእናንተ ላይ ይሄ ከመጣበት ይሄ ዓመት ከጀመረበት ጀምሮ ለእናንተ ወገባቸው ልክ አይደለም። ወገባቸው ይዞ ያማችኋል። በጣም ተቆጣጥሮ ያስጨንቃችኋል።
ልክ ነው።
ዛሬ እዚህ ቤት ላይ አራግፋችሁ ነው የምትመለሱ።
አሜን።
አንድ ሰው ከኔ ጋር አራግፌ ይሄዳለሁ በለው። አውጃለሁ። የተላከ በሽታ፣ የተላከ ኪሳራ፣ የተላከ አደጋ ዛሬ ማታ በኢየሱስ አራግፌ ትሄዳለህ።
አሜን።
አንድ ሰው ከኔ ጋር ጮሆ አሜን ይበለው።
አሜን።
አደገኛ ፈውስ ያገኛችኋል።
አሜን።
እናንተ ጀርባችሁ ላይ ቁጭ ያለ የበሽታ ቀስት ዛሬ ማታ ይሰበራል።
አሜን።
ሙሉ የሆነ ፈውስ ያገኛል።
አሜን።
ከዛሬ ማታ ጀምሮ በእናንተ ቤት ላይ ባሉ አጠቃላይ አንድ ሁለት ሶስት አራት አምስት ሰው ላይ የታወጀ በሽታ እጅ አምላክ እግዚአብሔር ሰብሬሃለሁ።
አሜን።
ከዚህ ማታ ጀምራችሁ በላቸው ላይ የበሽታ አዋጁን አታገኙትም።
አሜን።
ሙሉ የሆነ ፈውስ በእናንተ ላይ ያርፍባችኋል።
አሜን።
አንድ ሰው እዛ ጋር ጮሆ አሜን ይበል።
አሜን።
እላይ ላይ የተላከ ማንኛውም ቀስተ ዳመና ዛሬ ማታ ይሰበራል።
አሜን።
የእግዚአብሔር እጅ በነገራቸው ላይ ይዘረጋል።
አሜን።
በአምስት ቤተሰብ ላይ ጠላት የተላከው ደብዳቤ በሚያስገርም ሁኔታ ዛሬ ማታ ተቀዷል።
አሜን።
እ?
አሜን።
አንድ፣ ሁለት፣ ሶስት፣ አራት፣ ለአምስት ሰው ጠላት የሚገርምሽ ነገር አሁን ማንም በሌለበት ቦታ አንቺ እንድትሞቺ ተብሎ ታውጇል። ከዚህ በፊት ያጠፋ የገደለ መንፈስ ከዛ የሚዋጋ አደገኛ ቀስት ዛሬ ማታ አባቴ እግዚአብሔር አምላክ ከልጄ ሕይወት ላይ ገልብጬአለሁ።
አሜን።
ላንቺም ለልጆችሽም ታላቅ ፈውስ ይሆናል።
አሜን።
ነፃ ከምትወጡ ሰዎች መካከል ዛሬ አንደኛው አንቺ ነሽ።
አሜን።
ታምኑታላችሁ?
ሃሌሉያ።
ታምናለህ? ታምናለህ? ላንተ ለዘር ማንዘሪ፣ ለቤቲ፣ ለልጆች ዛሬ ማታ ትንሣኤ ሆነዋል።
አሜን።
ስትመለስ የሚታመሙ ሰዎች ለአንዴና ለመጨረሻ ይፈወሳሉ።
አሜን።
የመለኮት እጅ ለአንዴና ለመጨረሻ ነፃ ያወጣል።
አሜን።
ማዘር፣ ዛሬ እናንተ ቀን ነው።
አሜን።
ነፃ ይወጣሉ።
አሜን።
መንፈስ ቅዱስ ነፃ ያወጣችኋል።
አሜን።
አስጨንቆ እናንተ ለእንደዚህ የተጫነ የአጋንንት እጅ ከላያቸው ላይ ዛሬ ይሰበራል።
አሜን።
በሚያስገርም መፈታት ነፃ ይወጣሉ።
አሜን።
እግዚአብሔር አለኝ ከእናንተ ጋር አጠቃላይ አምስት ሰው በቤተሰቦቻቸው መሃል አያለሁ። እግዚአብሔር አምላክ ዛሬ ማታ ነፃ ያወጣል።
አሜን።
ጠላት እናንተ አሁን አጠገባቸው ላይ የሚቆም ሰው የለም፣ ማንም የለም፣ ብቻ ናቸው። የምትመከሩት ነገር የተለያየ ነገር ብቻቸው ነው የምታደርጉት። ለዚህ ለህይወታቸውም ጭምር ጠላት ቀንቶ እናንተን አሁን የሚገርማችሁ ነገር ሙሉ ወገባቸው አሁን ጎንበስ ቀና ስል ያማቸዋል። እ?
ልክ ነው።
ጎንበስ ቀና ስል ወገባቸው ያማቸዋል።
አዎ።
ይህም ብቻ ሳይሆን ሙሉ ጭንቅላታቸው ቀን ምድር መራመድ አይችልም።
አዎ።
ስትራመዱ ያዞራቸዋል፣ ያንገዳግዳሃል።
አዎ።
ዛሬ ማታ ያንገዳገደው መርገም እናንገዳግዳለን።
አሜን።
ዛሬ ያንገደገደ በሽታ ከላያቸው ላይ ይንገደግደሃል።
አሜን።
ያንገዳገደ መርገም ከህይወቱ ላይ ይሰበራል።
አሜን።
ዛሬ ነፃ ይወጣሉ።
አሜን።
የእርሶ ቀን ነው።
አሜን።
ትፈቱታላችሁ።
አሜን።
ወገባቸውን አሁን እያመመ ነው አይደል?
አዎ።
ወገባቸውን ይዞ ጭንቅላታቸውን ይዞ አሁን ነፃ ይወጣሉ።
አዎ። አሜን።
ተጠጉልኝ ወደዚህ። እሺ፣ አይናችሁን ጨፍናችሁ እጃችሁን ከፍ ወደ ላይ። ድፌ ኮዶሴና አብሬላ ካባሼዳ ካባሴ። አቁም፣ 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 አቁም። ተቃጠል፣ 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 ተቃጠል። አሁን ተቃጠል። ታማሚ ያረክ እርግማን ያስቃይ ያንከራተትክ ልገላቸው ክዳን የገባክ ተቃጠል። ያው እሳት ያው ብላላቸው ላይ እሳት ያው ተቃጠል። ያው እሳት ያው ምን ልታደርጋቸው ነው? እየጮክ ቶሎ በል፣ ቶሎ በል። ከዘመናቸው፣ ከህይወታቸው፣ ከቤታቸው፣ ከልጆቻቸው በታላቅ ድምፅ ሶስት ጊዜ ጮሄ ዘመናቸውን፣ በረከታቸውን፣ ልጆቻቸውን ለቀህ አንድ፣ ሁለት፣ ሶስት የመጨረሻ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ?
ደህና፣ እግዚአብሔር ይመስገን።
ሁሉ ሰላም ነው። ወገባቸውን እስቲ ጎንበስ ቀና ብላችሁ እስቲ check አድርጉ፣ check አድርጉ፣ እስቲ check አድርጉ። ምን ይሰማችኋል? እሺ ጎንበስ ቀና በይ በላት። ምን ይሰምሻል?
ምን መጨጨመ አይ ጤንነት ነው የሚሰማኝ፣ ሰላም ነው እያለ።
ስመጡ እንዴት ነበራችሁ በሏቸው።
አዋልተን ነቱተኒ።
እሺ።
ሲመጣ በጣም ያመኝ ነበር። አሁንም ሲቀመጥ በጣም ያመኝ ነበር።
ሲቀመጥ ያም ነበረ።
አሁን ራሱ ያመኝ ነበር። አሁን ድኛለሁ።
ድኛለሁ። መጣሁኝ ዝናዬን ሰምቼ፣ መጣሁኝ ዝናዬን ሰምቼ። ምንም የላቸውም የሚያማቸው ነገር ወገባቸው ላይ ያለው ነገር በላቸው።
ምንም ነገር አይሰማኝም።
ምንም ነገር የለም።
ምንም ነገር የለም። ሰላም።
ለጌታ ክብር ጭብጨባ፣ ለጌታ ክብር ስጡ። ለጌታ የሚገባውን ክብር እንደገና ብዙ ጭብጨባ፣ ብዙ ክብር ለጌታ ስጡ። በቃ ዛሬ ማታ እግዚአብሔር አምላክ እንዲህ ብሏችኋል ብላቸው።
አሜን።
አትሞቱም፣ በሕይወት ይኖራሉ።
አሜን።
ይህን ዓመት በድል ይሻገራሉ።
አሜን።
ያንቺ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ልጆቹ ምንም አይሆንም፣ ጤናማ ሆነው ይኖራሉ።
አሜን።
የተላከ የሞት መንፈስ ከአንቺም ከልጆቹም ዙሪያ ለዘላለም ተሰብሯል።
አሜን።
ስንት ልጆች አሏት?
ልጆቹ አምስት ናቸው።
እማ ላንቺም ለቤትሽም ለአምስት ልጆችሽም እግዚአብሔር አምላክ ዛሬ ሙሉ ፈውስ አድርጌያለሁ።
አሜን።
አንቺም ልጆችሽም ሙሉ ዛሬ ማታ ነፃ ወጥታችኋል።
አሜን።
ሙሉ ፈውስ አግኝቶላችኋል።
አሜን።
ዛሬ ለሺሺቾ ከተማ፣ ለእሷ፣ ለቤቷ፣ ለትዳሯ በጌታ በኢየሱስ ክርስቶስ ስም ለበረከት፣ ለኃይል፣ ለስኬት፣ ለሰላም፣ ለጤንነት አድርጌያለሁ በኢየሱስ ስም።
አሜን።
አንቺን ዛሬ የሚፈልግ ዘንዶ ይሞታል። በሚያስገርም ሁኔታ የውጭ ደጅ ላንቺ ይከፈታል።
አሜን።
እ?
አሜን።
እግዚአብሔር አምላክ ነገሮች ሁሉ ላንቺ እጁን ይዘረጋል። በድል ያልቃሉ። በቅርብ ጊዜ ከኢትዮጵያ ውጭ በድል ትወጫለሽ።
አሜን። አሜን።
Process ኡን ጀምረሻል? እ? Process ኡን ጀምረሻል?
አዎ።
ውጭ ለመሄድ?
አዎ።
ከዛሬ ማታ ጀምሮ ንግድሽን የያዘ ዋናው አለቃው ተመተዋል።
አሜን።
እና ወደዚህ ተጠጊ።
አሜን።
ቬካሊያን ነው ከባራ ከባሼና እግዚአብሔር አምላክ ለብዙዎቻቸው በረከት ያደርጋል።
አሜን።
ከዚህ ቀን ጀምረሽ እግዚአብሔር አምላክ በሚያስገርም ሁኔታ ደጆቹን ከፍቶልሻል።
አሜን።
በድል ትሄጃለሽ።
አሜን።
ለብዙዎቻቸው የበረከት ምክንያት ይሆኛለሽ።
አሜን።
እርግማን፣ ጨለማ ከዛሬ ማታ ጀምሮ አይቆጣጠርብሽም።
አሜን። አሜን።
ከፍ አድርጊ ዓይንሽን ጨፍነሽ እጅሽን። ሄድ። የእርግማን ጉልበት ከላዩ ላይ፣ ከዘመኗ ላይ፣ ከህይወቷ ላይ ልቀቃት። እሳት ይብላ። እየጮህ ቀጥል። አዎ ፍጠን፣ እየጮክ በታላቅ ድምፅ ቀጥል። አንድ፣ ሁለት፣ ሶስት፣ የመጨረሻ። ደህና ነሽ? ሰላም ነሽ? ናይ ጨብጪ። ነፃ ወጥተሻል። በድል ትሄጃለሽ።
አሜን።
ደጆች ተከፈቱ።
አሜን።
ሄደሽ እንዳትረይ።
አሜን።
ቁጭ በይ። ለጌታ ክብር አጨብጭቡ። ወንድ ልጅ አለ?
አዎ አለኝ።
ለዛ ልጅ ሊጸልይ?
አዎ ጸልይልኝ።
ያንን ልጅ የሚፈለግ ዘንዶ ዛሬ ማታ ሞቷል።
አሜን።
አያገኝም ልጁ።
አሜን። አያገኝም በኢየሱስ።
አደገኛ የልጁን ህይወት የሚፈለግ የሞት መንፈስ ዛሬ ማታ ይሰበራል።
አሜን።
ሙሉ የሆነ ፈውስ አንቺንም ልጅሽንም ያገኛል።
አሜን። አባቴ ተባረክ።
ይህን ልጅ የሚገርምሽ ነገር ይህን ልጅ ጠላት ጭንቅላቱን ይዞ እንደ ትኩሳት እያደረገ፣ እንደ ትኩሳት እያደረገ ጭንቅላቱን ይዞ ያሟል፣ ያስጨንቃል። ሁል ጊዜ በየሶስተኛው ቀን በየሳምንቱ ጠላት ያሳምማል። ህይወቱን ነፍሱን የሚፈለግ አደገኛ መርገም ዛሬ ማታ እግዚአብሔር ከልጅ ህይወት ላይ እገለብጣለሁ።
አሜን። በኢየሱስ።
አንደኛ ሁለት ኩላሊትሽን ላንቺም ጭምር እ?
ልክ ነህ። ያመኛል።
ሁለት ኩላሊትሽን እንደዚህ ወጥሮሽ ሁለት ኩላሊትሽን ያምሻል።
አዎ። አዎ። አዎ ያመኛል።
ይህም ብቻ ሳይሆን ጨጓራም እንደዚህ በርበሬ ያለው ምግብ አያበላም፣ ያቃጥልሻል፣ ያምሻል።
አዎ ያቃጥለኛል። አዎ።
አንደኛ ሙሉ የሆነ ፈውስ ታገኛለሽ።
አሜን።
ሁለተኛ ለቤትሽም ለልጆችሽም ሙሉ የሆነ ፈውስ ይሄዳል።
አሜን። በኢየሱስ።
የክብር ኑሮ ትኖሪያለሽ።
አሜን።
አባ የመንፈስ ቅዱስ እሳት ይሁን፣ ኃይል ይቀመጥ በኢየሱስ ስም።
አሜን።
ያዢ ውሃ እና አንቺ ተጠጊ ወደ እኔ፣ ዓይንሽን ጨፍኝ። በኢየሱስ ክርስቶስ ስም አምጪ። ለፈውስ ይሁን፣ ለሰላም፣ ለስኬት ይሁን በኢየሱስ ስም። አይዞህ፣ ላንተ ዛሬ ማታ የፈውስ ዕጣ ወጥቷል። ዝም ብሎ ጠላት ቤትን ለማስጨነቅ የላከው ደብዳቤ አለ። እግዚአብሔር አልቀበልም ብሏል።
አሜን።
ልቢ በጣም ተጨንቆ ተወጥሮ 8 ሰዓት ጀምሮ ቤት ይጠናም አይደለም አይደል?
ትክክል።
በጣም ቤት እየተጨነቀ ነው። በጣም እየተሸበርክ ነው። በጣም ጠላት ምንም በሌለበት ቦታ አምጥቶ አውጆብህ ከ8 ሰዓት ጀምሮ ቤትን እያናወጠ ሳለው ያለው።
ትክክል ነው። የሆነ ሀገር ወደ አርሲ ስሬ የሚባል ሀገር ላይ እቃ ጭኜ ሽንኩርት ጭኖ መኪና የወጣ ያለ ጭኖ የወጣ መኪና መንገድ ላይ ወደ እንትን ናዝሬት የወጣ ያለ መኪና መንገድ ላይ ተዘግቷል ብሎ ሲዘጉ በቃ ተጨናንቄ ነበርኩ። ማታ ልጄ ታሞ ሳልተኛ አደርኩና 8 ሰዓት በኋላ በቃ ቤት ዝም ብዬ የተበሳጨው ያለ እሷ ወደዚህ እንሂድ ብላ ነው ይዛኝ ወጣች።
ከ8 ሰዓት ጀምሮ በጣም እየተጨነቅ ነበር።
በጣም አሁን እስካሁን ስልክ ውጪ በብዙ ሰዓት አውርቼ ነበር። ከመጣም በኋላ ራሱ ቆመ እሷ ከገባች በኋላ ለዛ በቃ እግዚአብሔር ያለውን ነገ ገበያ ቀን ነው፣ ግን እግዚአብሔር ያለውን ብዬ ትቻለሁ። መኪና አስቆሞ ነው አሉት እስካሁን እዛ
አስቆሞ ነው ያለው። ቃል ካወጣ መኪናው በድል ይደርሳል።
አሜን።
ልጅን የያዘ የበሽታ እጁ ከዚህ ሰዓት ጀምሮ ለዘላለም ይቀልጣል።
አሜን።
አንድ ሰው ጮሆ ከኔ ጋር አሜን ይበላል።
አሜን።
ምንም አትጨነቅ እሺ። መጥተህ መስክር። ሙሉ የሆነ የእግዚአብሔር ጣልቃ ገብነት በነገሬ ላይ ሆኗል።
አሜን።
በድል ይደርሳል። እሺ።
አሜን።
ነገ ጠዋት 12 ሰዓት መልካም ምስራች ጠብቅ።
አሜን።
አሁን ደግሞ በዚህ ማታ መጥቶ ልጅ ላይ የተጫነብኝ አደገኛ ምንም ከሌለበት ቦታ እያስጨነቀ ሙሉ ልጁን እያስለቀሰ ያለው የተላከ ከዚህ በፊትም ጭምር የሚገርመኝ ነገር ከዚህ ከሳምንት በፊት ልጅን አደገኛ ህመም አሞቢ ሐኪም ቤት ምናምን አስገብተ ምን ብለ ምን ይሁን ብለ ተጠራጥረ ከዛ በኋላ ተሽሎ ትቷል። አሁንም ደግሞ መልሶ የጀመረ የበሽታ ጉልበቱን እግዚአብሔር ዛሬ ማታ አስደርቃለሁ።
አሜን።
ታላቁን የእግዚአብሔር ፈውስ ላንተም ለህይወትም ለቤትም ይለቃል ዛሬ።
አሜን።
አትሰቃይም።
አሜን።
ደግሞ ጠብቅ። እዚህ ከተማ ዝንጭ ባለ ሁኔታ እግዚአብሔር የተከፈተ በር ይሰጣል።
አሜን።
እና ወደፊት ዳዲያና ከባሽ አረባለባስ አይዞ ላንተ ስራም እንዲበላሽ የሚገርመኝ ነገር አንዳንድ ጊዜ አንተን ያበሳጫል፣ ያናድዳል። ከመሬት ተነስተህ አደገኛ ጭንቅ ውስጥ ትገባል። ሙሉ ልብ ይታጓል፣ ይጨነቃል፣ በጣም ያስጨንቃል፣ ልብ ይሸበራል። ደግሞ የሚገርመኝ ነገር ከሚያዝያ ወር ጀምሮ ቤቴ ላይ ጤናማ ህይወት አይደለም። በጣም ጠላት በኢኮኖሚ በስራም ጭምር እያናወጠ በጣም ልቤን ቤትን እየሸበረኝ ነው ያለው።
ትክክል።
አደገኛ እያናወጠ ነው ያለው።
ትክክል። ትክክል።
መጋቢት ላይ ጥሩ ነበረ፣ የካቲት ላይ ጥሩ ነበረ። ከሚያዝያ ጀምሮ ተጣሟል።
ነገር ሁሉ ተበላሽቶ በቃ በየቀኑ ኪሳራ። አንድ ከአንድ ሶስት መኪና ጭኜ ዛሬ ሳምንት 70,000 ብር ከስራል አንድ ገበያ ላይ።
አንድ ገበያ ላይ።
ከዛ ወዲህ በቃ ነገሮቹ ሲበላሽ መጥቼ ጸሎት ብቻ ነው በቃ ከጌታ ጋር።
በቃ ዛሬ ማታ የሚገርመኝ ነገር በአንተ በበረከት ላይ የታወጀውን አዋጁን እናፈርሳለን። ነገ በሄደው እቃም ጭምር ትልቅ የሆነ ትርፍ ታገኛለህ። ሲቀጥል ደግሞ ከዛሬ ማታ ጀምሮ በነገሬ ላይ የታወጀ እርግማን ለዘላለም ፈርሷል።
አሜን።
ና ያዝልኝ፣ ጨብጠኝ። ኢኮኖሚውን ያዘ፣ በረከቱን ያዘ፣ ሁሉ ነገሩን ያዘ፣ ቤቱን ያዘ። ከዛሬ ማታ ጀምረ ከቤቱ ላይ፣ ከኢኮኖሚው ላይ፣ ከበረከቱ ላይ፣ ከስራው ላይ ላትመለስ ከዚህ ሰዓት ጀምረ በእጁ ገንዘብ የተደገመ የድግምት ጉልበት አሁን አፈርሳለሁ። አዎ ሂድ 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 ሂድ። እስቲ ነፃ ወጥቻለሁ በል።
ነፃ ወጥቻለሁ።
ድገምና ነፃ ወጥቻለሁ በል።
ነፃ ወጥቻለሁ።
አንድ ጊዜ ድገምና ነፃ ወጥቻለሁ በል።
ነፃ ወጥቻለሁ።
ምን ይሰማላል? ጭንቀት አይምሮ ላይ ጭንቅላቴ ላይ?
ዛሬ ወደ 6 ሰዓት ጀምሮ በቃ ጭንቅላቴ አመመ። ትላንት ነው፣ ትላንት ወደ 7 8 ሰዓት በኋላ ጭንቅላቴ አመመ ብዬ ቤት መጥቼ ተኛ። አይኔ የሆነ ብዬ ያለኝና በቃ እንዶ መነጽር አድርጌ ነው ዋልኩት።
እዚህ ሰዓት ጀምሮ ተራግፏል።
አሜን።
ቁጭ በል፣ አረፍ በል፣ አጨብጭቦ ለጌታ ክብር። አይዞች።